ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድና የተከበራችሁ ተመልካቾቻችን አሰላሙ አለይኩም ወራህመቱላሂ ወበረካቱ። በባለፈው ክፍል እንደጀመርነው እውቀት በኢስላም ያለው ቦታ ምን ይመስላል የሚለውን ለመዳሰስ ሞክረን ነበር። በዛሬው ክፍላችን የአላህ ሱብሓነሁ ወተዓላ መልካም ፈቃድ ከሆነ ዒልም ወይም እውቀት በቁርአን ውስጥ የተሰጠው ቦታ ምንድን ነው፣ ዒልም በቁርአን አንደበት በምን መልኩ ነው የተገለጸው የሚለውን ለማየት እንሞክራለን። እውቀት በቁርአን ውስጥ እጅግ በጣም ብዙ ቦታዎች ላይ ተጠቅሷል። ከዚያ ውስጥ የመጀመሪያው አላህ ሱብሓነሁ ወተዓላ እኛን ያናገረባቸው የመጀመሪያ አናቅጾችን መጥቀስ እንችላለን። ወይም ደግሞ ከቁርአን ውስጥ በመጀመሪያ የወረዱት የቁርአን አናቅጽን ማየት እንችላለን። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ አዑዙ ቢላሂ ሚነ ሸይጣኒ ረጂም ቢስሚላሂ ራህማኒ ራሂም ኢቅራእ ቢስሚ ረቢከ ለዚ ኸለቅ ኸለቀል ኢንሳነ ሚን ዐለቅ ኢቅራእ ወረቡከል አክረም አለዚ ዐለመ ቢልቀለም ዐለመል ኢንሳነ ማ ለም ያዕለም። ኢቅራእ አንብብ አለ አላህ። ከእውቀት መሳሪያዎች ውስጥ ትልቁን ወይም ደግሞ እውቀትን ከምናገኝባቸው መንገዶች ውስጥ እጅግ ትልቁን ድርሻ የሚይዘው ማንበብ ነው። ስለዚህ አላህ አንብብ አለ ወይም ኢቅራእ አለ። ኢቅራእ ቢስሚ ረቢከ ለዚ ኸለቅ፣ በዚያ በፈጠረው ጌታ ስም። ሱብሓነላህ፣ አላህ ማንበብን ማወቅን ከእርሱ ታላቅነት ጋር አያያዘው፣ በእርሱ ስም ሲልም ገለጸው። ኸለቀል ኢንሳነ ሚን ዐለቅ ኢቅራእ አለ በድጋሚ አላህ አንብብ። በመጀመሪያም ኢቅራእ አለ፣ ከዚያም እንደገና ኢቅራእ አለን ማለት ነው። ስለዚህ አላህ ኢቅራእን ደጋግሞ ጠቀሰው፣ አንብብ አለ። አሁንም በድጋሚ አንብብ አለ። ኢቅራእ ቢስሚ ረቢከ ለዚ ኸለቅ ኸለቀል ኢንሳነ ሚን ዐለቅ ኢቅራእ ወረቡከል አክረም፣ አንብብ ያ ጌታህ ቸር ሲሆን አለ። አሁንም አላህ ከእርሱ ቸርነት ጋር ከእርሱ ታላቅ መገለጫ ጋር እውቀትን አስተሳሰረው። አለዚ ዐለመ ቢልቀለም፣ ያ በብዕር ያስተማረ። ብዕር ከእውቀት መሳሪያዎች ውስጥ አንዱ ነው። ስለዚህ አላህ የእውቀት መሳሪያንም አብሮ ገለጸልን ማለት ነው። ኢቅራእ ወረቡከል አክረም አለዚ ዐለመ ቢልቀለም ዐለመል ኢንሳነ ማ ለም ያዕለም፣ የሰው ልጅ የማያውቀውን ሁሉ ያሳወቀ የሆነ አለን ማለት ነው። ስለዚህ አላህ የሰው ልጆችን ያናገረባቸው የመጀመሪያ አንቀጾች እነዚህ ናቸው። ስለ እውቀት ነው ሰዎችን ያናገራቸው። አላህ አምልክ አላለም ወይም አላህን ተገዛ አላለም፣ አንብብ ነው ያለው፣ እወቅ ነው ያለው። ምክንያቱም በባለፈው ክፍላችንም ለማየት እንደሞከርነው ማወቅ ከመገዛት ይቀድማል። አላህን ማወቅ የአላህን ማንነት መረዳት እርሱን ከማምለክ እጅግ በጣም ይቀድማልና። ዑለሞች ለዚች ሱራ በተለያየ መልኩ ትርጓሜዎችን ይሰጣሉ። ምን ይላሉ? ኢቅራ የተደጋገመበት ምክንያት አንደኛው የሰው ልጆች ሁሌም በህይወታቸው ውስጥ በማንበብ ውስጥ መቆየት እንዳለባቸው ለመግለጽ ነው ይላሉ። ማንበብ፣ ሁሌም በማንበብ፣ ሁሌም በማወቅ ውስጥ፣ ሁሌም እውቀትን በማካበት ውስጥ መቆየት እንዳለባቸው ለማስረዳት ነው። ሌላ በምን መልኩ ይተረጉሙታል? የመጀመሪያዋ ኢቅራ አላህን ከማወቅ ጋር፣ ቁርአንን ከማወቅ ጋር ያስተሳስሩታል። ሁለተኛው ኢቅራ ደግሞ ተከትሎት አለዚ ዐለመ ቢልቀለም ያለበትን ኢቅራ universe ኡን ማንበብ ወይም የአላህን ከውን የአላህን ፍጥረታት ማንበብ የሚለውን ይገልጻል ይላሉ። ምን ማለት ነው ይሄ? እውቀት በሁለት ይከፈላል ማለት ነው። የመጀመሪያው እውቀት አላህን ማወቅ፣ እርሱን መገዛት ማለት ምን እንደሆነ ማወቅ፣ ቁርአንን ማወቅ፣ የአላህን ህግጋት፣ በምድር ላይ ስንኖር አላህን እንዴት ማምለክ እንዳለብን ማወቅ የመጀመሪያው የእውቀት ዘርፍ ነው። ሁለተኛው የእውቀት ዘርፍ ደግሞ በምድር ላይ ባለን ቆይታ ምድርን ለማልማት ወይም ደግሞ በምድር ላይ የአላህ ኸሊፋ ሆነን የእርሱ ተተኪዎች ሆነን ለመኖር የሚያግዘንን ማንኛውንም እውቀት ማወቅ ማለት ነው። ለምሳሌ ሕክምና ልናስገባ እንችላለን። ሂሳብን ማወቅ ሊሆን ይችላል። ፊዚዮሎጂን ማወቅ ሊሆን ይችላል። ፊዚክስን ማወቅ ሊሆን ይችላል። እነዚህ ሁሉ እውቀቶች የሰው ልጆች ምድር ላይ ያላቸውን ቆይታ የሚያስተካክሉላቸው እውቀቶች ናቸው። ስለዚህ ሁለተኛው ኢቅራ እነዚህን እውቀቶች ለመግለጽ፣ እነዚህን ነገሮች ማንበብን ለመግለጽ የገባ ኢቅራ ነው ይላሉ። በሌላ የቁርአን አያ አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ሸሂደ አላሁ አነሁ ላ ኢላሃ ኢላ ሁወ ወልመላኢከቱ ወኡሉል ዒልሚ ቃኢመን ቢልቅስጥ ላ ኢላሃ ኢላ ሁወል ዐዚዙል ሐኪም። አላህ መሰከረ ይላል። ሸሂደ አላህ አነሁ ላ ኢላሃ ኢላላህ፣ ከእርሱ ውጪ በእውነት የሚገዙት አንድም አምላክ አለመኖሩን አላህ መሰከረ። ከዚያም ወልመላኢከት ያለ አላህ መላእክትም መሰከሩ። ቀጥሎ ያመጣው ማንን ነው? ወኡሉል ዒልም አለ አላህ፣ የእውቀት ባለቤቶችም መሰከሩ።
አላህ የመሰከረበትን ከዚያም መላእክት የቀጠሉበትን ነገር አላህ አስከትሎ ያመጣው ኡሉል ዒልም ወይም የእውቀት ባለቤቶችን ነው። أنه لا إله إلا الله ነው ያለው አላህ ከእርሱ ውጪ በእውነት የሚገዙት አምላክ አለመኖሩን። ይህ ማለት የሰው ልጆች የተፈጠሩበት ዓላማ ነው። የሰው ልጆች የተፈጠሩት ከአላህ ውጪ ማንንም ሳያመልኩ በምድር ላይ ያላቸውን ቆይታ ሁሉ እሱን ለማምለክና እርሱን ለመገዛት ብቻ አውለው ወደ ቀጣዩ ዓለም እንዲሸጋገሩ ነው። ስለዚህ በዚህ ነገር አላህ መጀመሪያ ራሱ ምስክርነት ሰጠ። ከዚያም እሱን ለአንዲትም ሰከንድ እርሱን ከመገዛት ውልብ ብለው የማያውቁትን መላእክቶች በምስክርነት አስቀጠለ። ከዚያም ኡሉል ዒልም አለ አላህ፣ የእውቀት ባለቤቶችም እንዲሁ መሰከሩ። አላህ አማኞቹ አላለም። ምክንያቱም ከማመን በፊት የአላህን ታላቅነት ከእርሱ ውጪ አንድም ለአምልኮ የሚገባው አንድም አካል አለመኖሩን ለመረዳት በመጀመሪያ ማወቅ ይቀድማልና በዚህ ጉዳይ ላይ ምስክርነት ለመስጠት አዋቂዎች ያስፈልጋሉና መጀመሪያ እውቀት ያስፈልጋቸዋል። እውቀት ሲኖረን ነው ከአላህ ውጪ የሚመለክ አንድም አካል አለመኖሩን በእርግጠኝነት መመስከር የምንችለው። ስለዚህ አላህ በቁርአን ውስጥ ይህንን አያ መጣ ማለት ነው። ሸሂደ አላህ አነሁ ላ ኢላሃ ኢለላህ ወልመላኢከቲ ወኡሉል ዒልም ቃኢመን ቢልቅስጥ አለ። ለአላህ አንድነት ለእርሱ ብቸኛ ተመላኪነት በምስክርነት የቆሙ ሰዎች ሆኑ ማለት ነው፣ የእውቀት ባለቤቶች። በሌላ የቁርአን አያ አላሁ ሱብሓነሁ ወተዓላ እንዲህ ይላል፣ ኢነማ የኽሻ አላሁ ሚን ዒባዲሂ ልዑለማ፣ በእርግጥ አላህን በትክክል የሚፈሩት እርሱን የሚያውቁት ናቸው። ሱብሓነላህ። በትክክልም አላህን ለመፍራት የአላህን ታላቅነት ተረድቶ ኹሹዕ እንዲኖረን ወይም የእርሱ ፍራቻ በልባችን ውስጥ እንዲያድር አላህን ማወቅ ያስፈልጋልና አላህን ይበልጥ ያወቁት ሰዎች ይበልጥ ይፈሩታል። ለዚያ ነው አላህ ከፍጡራኖች ሁሉ እርሱን ይበልጥ የሚፈሩት ይበልጥ የሚያውቁት አዋቂዎች እንደሆኑ የተናገረው። የአላህ ፍራቻ ማለት እንግዲህ አላህን ለማምለክ የእርሱን ታላቅነት ተረድተን የእርሱን ፍራቻ በልባችን አሳድረን የአላህን ውዴታ ለማግኘት ትልቁ ቁልፍ ነው አላህን መፍራት። አላህን መፍራት የሚመጣው አላህን ከማወቅ ነው። የአላህን ችሎታ፣ የእርሱን ቻይነት፣ የእርሱን ማንነት፣ የአላህን ትልቅነት በማወቅ ውስጥ አላህን መፍራት ይመጣል ማለት ነው። ስለዚህ አላህን ለመፍራት በመጀመሪያ የአላህን ፈጣሪነት፣ የእርሱን ችሎታ፣ የእርሱን የመፍጠር አቅም፣ ከዚያም የሰው ልጆች ከዚህ ምድር ወደ ቀጣዩ ዓለም ከተሸጋገሩ በኋላ አላህ ሱብሓነሁ ወተዓላ የሚፈርድባቸው ውሳኔ እንደሚገጥማቸው ማወቅ፣ በምድራዊ ቆይታቸውም የአላህ ፍላጎትና እርሱ የፈለገው ነገር ሁሉ የሚደርስባቸው መሆኑን መረዳት አላህን እንድንፈራ ያደርገናል። ለዚህ ነው አላህ የአላህን ፍራቻ ከእውቀት ጋር ያስተሳሰረው። እነዚህን ነገራቶች ካወቅን በኋላ አላህን መፍራት እንችላለንና የአላህ ፍራቻ እጅግ በጣም ትልቅ ነገር ነው። አላህን በመፍራታችን የአላህን ውዴታ እናገኛለን። አላህን በመፍራታችን እርሱን በትክክል እንገዛዋለን። ከዚያም የአላህን ውዴታ አግኝተን ወደ ጀነት ጉዟችንን እናደርጋለን ማለት ነው። ስለዚህ በእነዚህ ሶስት የቁርአን ክፍሎች እውቀት ምን ያህል ትልቅ ቦታ ቁርአን ውስጥ እንደተሰጠው ማየት እንችላለን። እጅግ በጣም ብዙ ቦታዎች ላይ አላህ ስለ እውቀት ነግሮናል። ነገር ግን እነዚህ የቁርአን አያዎች ይበልጥ የእውቀትን ቦታ የሚያሳዩ ናቸው። አላህ ሱብሓነሁ ወተዓላ በእነዚህና በመሳሰሉ በጣም ብዙ በሆኑ የቁርአን አያዎች ላይ ስለ እውቀትና ስለ እውቀት ታላቅነት፣ እውቀት ስላለው ደረጃና በኢስላም ውስጥ ስላለው ቦታ ጠቅሶልናል። ስለዚህ እውቀት በቁርአን ውስጥ ትልቅ ቦታ ተሰጥቶታል ማለት ነው። ከመጀመሪያው አንስቶ መጀመሪያ ከወረደችው የቁርአን ሱራ ወይም የቁርአን ምዕራፍ ኢቅራ ከምትለዋ ጀምሮ የአላህን ፍራቻ እስካስተሳሰረበት ወይም ደግሞ እርሱን ይበልጥ የሚያውቁት ይበልጥ የሚፈሩት እንደሆነ እስከገለጸበት እና የአላህን ብቸኛነት በምድር ላይ ሊገዙት በትክክል ሊያመልኩትና በብቸኝነት ሊገዙት የሚገባው አላህ መሆኑን እስከ መመስከር ድረስ አላህ ሱብሓነሁ ወተዓላ የእውቀትን ታላቅነት በቁርአን ላይ አስፍሮልናል ማለት ነው። ሌላው በዛሬው ክፍል የተመለከትነው ዋነኛው ነጥብ እውቀት በሁለት መክፈል ይቻላል። የመጀመሪያው እውቀት አላህን ማወቅ፣ የአላህ አምልኮ ምን እንደሆነ ማወቅ፣ በምድር ላይ አላህን አምልከን ወደ ጀነት የሚያደርሰን እውቀት አላህንና ኢስላምን ማወቅ የሚለው ነው። ሁለተኛው የእውቀት አይነት ደግሞ የሰው ልጆች ዱንያ ላይ ሲኖሩ የሚያስፈልጋቸው ወይም ደግሞ የምድር ላይ ተተኪነታቸውን ወይም ኺላፋቸውን ለማረጋገጥ የሚጠቀሙበት ምድራዊ እውቀት ይሆናል ማለት ነው። ውድና የተከበራችሁ ተመልካቾቻችን የዛሬው ፕሮግራማችን ይህን ይመስል ነበር። በቀጣዮቹ ክፍሎቻችን ደግሞ እውቀት በኢስላም ያለው ቦታ ምን ይመስላል በሚለው ርዕስ ስር የቀሩንን ነጥቦች ለማንሳት እንሞክራለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።